ሰላምና ጤና ከእናንተ ጋር ይሁን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። በጠቅላይ ሚኒስቴሩ የሚመራው የኢትዮጵያ የደህንነት ምክር ቤት አዲስ መግለጫ አውጥቷል። በመግለጫው በርከት ያሉ ጉዳዮች ተነስተዋል። ሙሉ መግለጫውን ቃራሚ ሚዲያ ወደ እናንተ ታደርሳለች። በኦሮሚያ ክልል የ12ኛ ክፍል ፈተና የወደቁ ተማሪዎች ድጋሚ እንዲፈተኑ ተፈቅዷል። ዶክተር ደብረጽዮን ገብረ ሚካኤል መንግስት የማይስተካከል ከሆነ አሁንም ወደ ትግላችን እንመለሳለን ብለዋል። ከውጭ መረጃችን ሰሜን ኮሪያና ደቡብ ኮሪያ ከዓመታት በኋላ ደብዳቤ ተላልኳል ተብሏል። የደብዳቤው ይዘት ምን ይመስላል? ይህንንም መረጃ ወደ እናንተ ለማድረስ ይዘነዋል። አብሮነታችሁ አይለየን እያልን ወደ ዝርዝር መረጃዎቹ አለፍን። በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር የብሔራዊ የደህንነት ምክር ቤቱ የሰጠው መግለጫ። የተከበራችሁ የሀገራችን ሕዝቦች፣ ሀገራችን ኢትዮጵያ ዛሬ ላይ የደረሰችው በየዘመናቱ የገጠሟትን ፈተናዎች በድል እየተሻገረች ነው። እንድትጠፋ የሚፈልጉ ኃይሎች ሊያጠፏት ሲነሱ ምንጊዜም ሶስት ኃይሎችን እንደሚጠቀሙ እሙን ነው። የመጀመሪያዎቹ ምንጊዜም የማይተኙት ታሪካዊ ጠላቶቻችን ናቸው። እነዚህ ጠላቶቻችን ጠላትነታቸውን የሚያቆሙት ኢትዮጵያ የምትባለው ሀገር ከምድረ ገጽ ስትጠፋ ብቻ ነው። ይሄ ምኞታቸው እንዲሳካ ብቻቸውን አይሰሩም፣ ተላላኪ አላቸው። እነዚህም ሁለተኛዎቹ ናቸው። ለገንዘብና ለግል ጥቅማቸው ሲሉ ወገናቸውን እንደ ይሁዳ የሚሸጡ፣ ሀገር የጣለባቸውን እምነት በሽርፍራፊ ሳንቲም የሚለውጡ ሀገር አልባ ባይተዋሮች ሞልተዋል። የተናገሩትን ሆነው የማይገኙ፣ ቀን በአደባባይ ስለ ፍቅርና ስለ ሀገር አንድነት የሚደሰኩሩ፣ ማታ ማታ ከጠላት ጋር እያሴሩ ወገን የሚክዱና ሀገር ለማፍረስ ጉድጓድ የሚቆፍሩ ናቸው። ሶስተኛዎቹ የኢትዮጵያ ጠላቶች ደግሞ ባለማወቅ የእነዚህ የሁለቱ አካላት ተባባሪ የሚሆኑ ናቸው። ግዴለሽ ስለሆኑ የሚያደርጉት ነገር የሚያስከትለው ውጤት ሳይገምቱ እንዲሁ በነሲብ የጠላትን ተልዕኮ የሚፈጽሙ ውል አልባ ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን አንድን ነገር ተቀብለው ማውራታቸውን ወይም አደረጉ የተባሉትን ነገር ማድረጋቸውን ወይም ሳይመረምሩ የሰጧቸውን መረጃ ሁሉ ማስተላለፋቸውን እንጂ በሀገራቸውና በሕዝባቸው ላይ የሚያስከትለውን ጣጣ አይመረምሩትም። ከመረመሩም ጉዳቱ ከደረሰ በኋላ የሚጸጸቱ ናቸው። ኢትዮጵያ ይበልጥ እየተፈተነች ያለችው በእነዚህ በሁለቱ ነው። ታሪካዊ ጠላቶቻችን በአንድ ስሙ ቁርጣቸው የታወቀ ጠላቶቻችን ናቸው። ባይተዋሮችና ውል አልባ ኢትዮጵያውያን ግን በወቅቱ ልብ ሳንላቸው ደጋግመው ዋጋ አስከፍለውናል። በዚህ መልኩ እስከ መቼ? ለዚህ ጥያቄ ሁላችንም ቆም ብለን ምላሽ ልንሰጥ ይገባል። ለውጡ ከመጣ ጀምሮ እንኳን እንደ ሀገር ብዙ ነገር ተፈትነናል። የሰነቅነውን ተስፋ እንዳናይ የሚከልሉ ስንት ጋሬጣዎች ገጠሙን። ስንቱን ተሻገርን፣ በስንቱ ወደቅን። አንድ በአንድ ብንዘረዝረው ቁጥሩ ቀላል አይደለም። እነዚህ ፈተናዎች የመጡት ከላይ ከተጠቀሱት የኢትዮጵያ ጠላቶች ነው። ለውጡ እንዳይሳካና ኢትዮጵያ ጠንካራ የአፍሪካ ኃይል ሆና እንዳትወጣ ለማድረግ አቅማቸው የፈቀደውን አድርገዋል። ኢትዮጵያውያን በዘር ተከፋፍለው እርስ በርስ እንዲጋጩ፣ ሀገር በኢኮኖሚ እንድትዳከም፣ ሀገር ተሸክመው የኖሩ ተቋሞቻችን እንዲፈራርሱ በብርቱ ሲሰሩ ነበር። ሚዲያና የጦር መሳሪያ የታጠቁ ሰዎችን በመጠቀም ማህበራዊ እሴቶቻችንን ለመበጣጠስ፣ የእምነትና ማህበራዊ ተቋማትን ለማቃጠል፣ በህዝብ መካከል ሽብር ለመንዛትና ዜጎቻችንን እረፍት ለመንሳት ክፋት የተባሉትን ተግባራት ሁሉ ፈጽመዋል። የፈጸሙት እኩይ ስራ እጅግ አሰቃቂና ዜጎቻችንን የጎዳ ቢሆንም በኢትዮጵያውያን ህብረ ብሔራዊ አንድነትና ለሀገራቸው ባላቸው የጸና ፍቅር ምክንያት ጠላቶቻችን የሚፈልጉትን ግብ ሊያሳኩ አልቻሉም። ውድ ኢትዮጵያውያን፣ ከለውጡ በፊት ተቋማዊ ስብራት ከገጠማቸው መካከል የህግና ጸጥታ ተቋማት ይገኙበታል። እነዚህ ተቋማት እንዲሰበሩ የተደረጉት ሆን ተብሎ የታሪካዊ ጠላቶቻችንን ዓላማ ለማሳካት እንዲቻል ነው። በሀገር ውስጥ ስልጣንና ሀብት ይዘው የነበሩት የታሪካዊ ጠላቶቻችን ተላላኪዎች የህግና የጸጥታ ተቋማትን በሞትና በህይወት መካከል እንዲኖሩ አድርገዋቸው ነበር። ከለውጡ በኋላ በእነዚህ ተቋማት ላይ በተሰራው ስራ የኢትዮጵያን ህልውና ለመታደግ ወደሚችሉበት ደረጃ ለማድረስ ተችሏል። እስከ ዛሬ ድረስ እነዚህን ተቋማት ለማጠናከርና ለዛሬ ችግሮች ምላሽ ለነገ ፈተናዎች ዝግጁ እንዲሆኑ ለማድረግ ሲባል እያመመንም ቢሆን አያሌ ችግሮችን ተሸክመን ለማለፍ ተገደናል። ዳሩ ግን ትዕግስትም ልክና መጠን አለው። አሁን የጸጥታና የደህንነት ተቋማት በተሻለ ቁመና ላይ ስለሚገኙ አስፈላጊ በሆነ ሰዓት ሁሉም ተመጣጣኝ ምላሽ ከመስጠት ወደ ኋላ አንልም። ከደህንነትና ከጸጥታ ጋር የተያዙ ችግሮቻችንን በዘላቂነት እንዲቀረፉ የብዙ አካላት ርብርብና ተናቦ መስራትን እንደሚጠይቅ ምንም ጥርጥር የለውም። እኛኑ ለሚያሸብሩና እኛኑ ለሚያሰቃዩ ጠላቶች ህዝብ ምሽግ ከሆነ የጸጥታ አካላት ጥረት ብቻውን መፍትሄ አያመጣም። ስለዚህ እያንዳንዱ ዜጋ፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ሚዲያና ሌሎች የህዝብ ዓይን ጆሮና ክንድ ሆናችሁ የምትሰሩ አካላት ከጸጥታ ተቋማት ጋር በቅንጅትና በመግባባት ለመስራት በሙሉ ልብ ቁርጠኛ መሆን አለባችሁ። በለውጥ ጎዳና ላይ በመጓዝ ዲሞክራሲን የሚገነቡ ሀገራት በሁለት ጫፍ መካከል የሚቆም ፈተና ይገጥማቸዋል። በአንድ በኩል ዲሞክራሲያዊ ባህልን መገንባት ሲሆን፣ በሌላ በኩል ደግሞ የሀገርና የህዝብን ሰላምና ደህንነት በጥብቅ እርምጃዎች ማስከበር ነው። ዲሞክራሲያዊ ባህልን ለመገንባት ስንነሳ የህዝብን ሰላምና ደህንነት የሚያስከብሩ ጥብቅ እርምጃዎቻችን በነጻነትና መብት ስም እንዳይላሉ፣ የህዝብ ሰላምና ደህንነት ለማስከበር የምንወስዳቸው እርምጃዎች ዲሞክራሲያዊ ባህልን እንዳያቀጭጩ በሚዛን መንቀሳቀስ ይገባናል። ሁለቱም በሚዛን ለማከናወን ደግሞ እያንዳንዱ ዜጋ፣ ተቋም፣ ፓርቲ፣ ቡድን፣ ወገን የሚጠበቅበትን ማድረግ አለበት። የህግና የጸጥታ ተቋማትም ህገ መንግስታዊና ታሪካዊ ኃላፊነታቸውን መወጣት አለባቸው።
በመሆኑም ህዝብን ከህዝብ የሚያጋጩ ቡድኖችንና ግለሰቦችን፣ ሐሰተኛ መረጃዎችን በማሰራጨት ህዝብና ሀገርን ሰላም የሚነሱ አካላትን፣ በህገ ወጥ መንገድ ታጥቀው የህዝብን ሰላም የሚነሱና ለታሪካዊ ጠላቶቻችን በተላላኪነት የሚያገለግሉ ቡድኖችን፣ በመሬት ወረራና በተለያዩ የስርቆትና የማታለል ተግባራት የተሰማሩትን፣ የትራንስፖርትና ህዝብ እንቅስቃሴዎችን የሚያወኩትን፣ የልማትና የኢንቨስትመንት ተግባራትን የሚያደናቅፉትን በጥናትና በመረጃ በመለየት አስፈላጊ ሁሉ ህግ የማስከበር እርምጃ እንዲወሰድ የደህንነት ምክር ቤት ወስኗል። በተመሳሳይም የምግብና ልዩ ልዩ ሸቀጦች ዋጋ እንዲንር በህገ ወጥ መንገድ ምርት የሚያከማቹ፣ በኮንትሮባንድ መልክ ነዳጅና ሌሎች ምርቶችን ወደ ጎረቤት ሀገራት የሚያሾልኩ ህገወጥ ነጋዴዎች ላይ ተገቢው እርምጃ ይወሰዳል። ወላጆች ልጆቻችሁን፣ ሽማግሌዎች ወጣቶቻችሁን፣ የሃይማኖት አባቶች ምዕመኖቻችሁን፣ የፓርቲ መሪዎች አባሎቻችሁን፣ የጎሳ መሪዎች ወገኖቻችሁን በመምከር ሁሉም ኢትዮጵያዊ ከግጭትና ከሽብር ራሱን አርቆ ለሰላምና ለሀገር ደህንነት የሚጠበቅበትን ሚና እንዲወጣ እንድታደርጉ በዚሁ አጋጣሚ ጥሪያችንን እያቀረብን፣ ከዚህ በተቃራኒው ተሰልፎ የሚገኝ ማንኛውም ሰው አካልና ቡድን ላይ ህጉ የሚፈቅደውን ተገቢውን ህግና ጸጥታ የማስከበር ስራ የምንሰራ መሆኑን እናሳውቃለን። መጪው ቀናት ለህዝበ ክርስቲያኑም ሆነ ለህዝበ ሙስሊሙ የበዓላት ሰሞን እንደመሆኑ መጠን አማኞች በትብብርና በመግባባት የጠላቶቻችንን ፍላጎት በማክሸፍና የጋራ ደህንነታችንን በማረጋገጥ እንደ ሀገር የተሳካ ጊዜያት እንድናሳልፍ የደህንነት ምክር ቤቱ አበክሮ ይጠይቃል ሲል የብሔራዊ ደህንነት ምክር ቤት ዛሬ ሚያዝያ 14 መግለጫ አውጥቷል። በሌላው መረጃችን በኦሮሚያ ክልል የከፍተኛ ትምህርት ተቋማት መግቢያ ውጤት ያላስመዘገቡ 3628 ተማሪዎች ተለይተው የ2014 ፈተናን በድጋሚ እንዲወስዱ እድል እንደተሰጣቸው የክልሉ ትምህርት ቢሮ ገልጿል። የክልሉ ትምህርት ቢሮ በ2013 ዓ.ም የትምህርት ዘመን የከፍተኛ ትምህርት ተቋማት መግቢያ ውጤት ያልመጣላቸው ተማሪዎች ትምህርት ሚኒስቴር ባሳለፈው የድጋሚ ፈተና እድል ተጠቃሚ ይሆናሉ ብሏል። በሰባት ዞኖች ማለትም ሆሮ ጉድሩ ወለጋ፣ ቄለም ወለጋ፣ ምስራቅና ምዕራብ ወለጋ፣ ጉጂና ምዕራብ ጉጂ እንዲሁም ምዕራብ ሸዋ ውጤት ያልመጣላቸው በሙሉ ከዘንድሮ ተፈታኞች ጋር ፈተናውን እንዲወስዱ ተወስኖላቸዋል። በሰሜን ሸዋ ዞን ሰባት ወረዳዎች፣ በጅማ፣ በምስራቅ ሸዋና ምዕራብ ሐረርጌ ሁለት ሁለት ወረዳዎች እንዲሁም በቦረና ሶስት ወረዳዎች፣ በምስራቅ ሐረርጌ አንድ ወረዳም የድጋሚ ፈተና ከተፈቀደላቸው መካከል ይገኙበታል። የድጋሚ ፈተናውን የሚወስዱት በአጠቃላይ 3628 ተማሪዎች መሆናቸውን የክልሉ ትምህርት ቢሮ ገልጿል። እንደ ኦሮሚያ ክልል ባለፈው ዓመት የ12ኛ ክፍል ብሔራዊ ፈተና ከወሰዱ 253,000 ተማሪዎች መካከል 134,000 ተማሪዎች ለከፍተኛ ትምህርት አልፈዋል። የኦሮሚያ ክልል ትምህርት ቢሮ ተማሪዎች የድጋሚ ፈተና ዕድል እንዲሰጣቸው በተለያዩ አካባቢዎች ቀጣዩን ፈተና ለመውሰድ የሚያስችል የጸጥታና የደህንነት ሁኔታ መኖሩን በተመለከተ በዚህ ላይ የክልሉ መንግስትና የጸጥታ አካላት እየሰራ ነው ያለ ሲሆን፣ ቢሮ በፈተናው ወቅት ሰላማዊ ሁኔታ ይፈጠራል ብሎ እንደሚጠብቅ መግለጹን ዶይቼ ቬለ ዘግቧል። የሰላም አማራጭ የማይኖር ከሆነ የትግራይ ምድር ሲኦል ያደረገውን እገታ ለመስበር ወደ ሌሎች አማራጮቻችን በድጋሚ ለመመለስ እንገደዳለን ሲሉ ዶክተር ደብረጽዮን ተናገሩ። ትግራይ ክልልን በማስተዳደር ላይ የሚገኙ አካል መሪ የሆኑትና የክልሉ ፕሬዝዳንት መሆናቸውን የሚናገሩት ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ግልጽ ደብዳቤ ጽፈዋል። በድርጅቱ የግንኙነት ገጽ ላይ ባሰፈሩት ባለ አራት ገጽ ደብዳቤያቸው በኢትዮጵያ በሁሉም ዘርፍ እያሽቆለቆለ ነው ያሉትን አሳሳቢ ሁኔታ ዘርዝረዋል። በትግራይ ያለው የሰብአዊ ሁኔታ እንደ ቅድመ ሁኔታ ሊቀመጥ የሚችል አለመሆኑን ጠቅሰው መንግስታቸው ለሰብአዊነት ሲባል ሰላም ለማውረድ ቢስማማም በሌላ ወገን የተገባው ቃል ተግባራዊ አለመደረጉን አስታውቀዋል። ደብረ ጽዮን በማጠቃለያቸው የሰላም አማራጭ የማይኖር ከሆነ የትግራይ ምድር ሲኦል ያደረገውን እገታ ለመስበር ወደ ሌሎች አማራጮቻችን በድጋሚ ለመመለስ እንገደዳለን ብለዋል። ወደ ውጭ መረጃዎች ስናልፍ የሰሜንና የደቡብ ኮሪያ መሪዎች የደብዳቤ ልውውጥ አደረጉ። የሰሜን ኮሪያው መሪ ኪም ጆንግ ኡን በተያዘው ሳምንት ከተሰናባቹ የደቡብ ኮሪያ ፕሬዝዳንት ሙን ጄኢን ጋር የወዳጅነት ደብዳቤ መለዋወጣቸው ተሰምቷል። የደቡብ ኮሪያ ሴንትራል የዜና አገልግሎትና በሰሜን ኮሪያ መንግስት ስር የሚተዳደረው የዜና ወኪል እንደዘገቡት ሙን ለኪም በተያዘው ሳምንት መጀመሪያ ላይ በጻፉት ደብዳቤ ጡረታ ከወጣሁ በኋላ ለኮሪያ ውህደት መስራቴን እቀጥላለሁ ማለታቸውን ዘግበዋል። ኪም ጆንግ ኡን በምላሹ ሙን በስልጣን ዘመናቸው ላከናወኑት ተግባር አመስግነዋል። ኪም የጋራ ጥረታችን ለወደፊቱ ተስፋ እንደሚሰጥና በሰሜንና ደቡብ ኮሪያ መካከል ያለው ግንኙነት ይሻሻላል የሚል እምነት እንዳላቸው ተናግረዋል። የደቡብ ኮሪያ መንግስት በሁለቱ መሪዎች መካከል የደብዳቤ ልውውጥ መደረጉን በዛሬው ዕለት አረጋግጧል። ሙን በግንቦት 10 የ5 ዓመት የስልጣን ዘመናቸውን የሚያጠናቅቁ ሲሆን ተመራጩ ዮን ሱክ ዮል ስልጣኑን ይረከባሉ። በደቡብ ኮሪያ ሕግ መሰረት አንድ ፕሬዝዳንት ለ5 ዓመት የስልጣን ዘመን ብቻ እንዲያገለግል ያስገድዳል። ሙን በስልጣን ዘመናቸው ከሰሜን ኮሪያ ጋር የጠበቀ ግንኙነት ለመመስረት የሰሩ ሲሆን ከዚህ ቀደም ባልተለመደ መልኩ ለሶስት ጊዜ ከኪም ጋር ተገናኝተው መክረዋል። የምሽቱ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። በያላችሁበት ሰናይ ጊዜ ተመኘን።